አሁን አማራ ክልል ውጊያ አለ፣ ኦሮሚያም ውጊያ አለ። አማራ ክልል በተለይ ሰሞኑ ለየት ያለ ድል እያስመዘገቡ ነው የፋኖ ኃይሎች። የፋኖ ኃይል በፍጹም በፍጹም ወደማይመለስበት ደረጃ እየደረሱ ነው። ይሄ ኮማንዶ አሰለጠኑ ምናምን አሰለጠኑ የሚለው አሁን ማህበራዊ ሚዲያ ላይ የምታዩት normal ነው፣ development ነው። እሱም ግን በፍጹም የፋኖ አደረጃጀቱ ውጊያው ከበድ ያለ ነው። 51ኛ የሚባል ክፍለ ጦር፣ የመከላከያ ሰራዊት 51ኛ ክፍለ ጦር አድራሻው ጠፍቷል። አሁን ይህ የምትከታተሉ ከሆነ ሌሎች ሚዲያዎች ጋር ተከታተሉት፣ ቪዲዮውን ምናምን፣ ቪዲዮ አላሳያችሁ። አድራሻው ግን ጠፍቷል። የለም በቃ 51ኛ ልክ ትግራይ ውስጥ ገብተው ሙሉ በሙሉ ያለቁ እንትኖች አሉ፣ ክፍለ ጦሮች አሉ። 11ኛ ምናምን 23 24 የሚባል ጠፍቶ የለም በሙሉ እዛ ከነ አዛዦቻቸው። 51ኛ የሚባል ጠፍቷል። ጎንደር ትላንት ከትላንት ወዲያ ይሄ ምርኮኛው ቴሌግራም ላይ ምናምን ስለሚለቅ ወይም በአንዳንድ ሚዲያዎች ስለምትከታተሉ ብዙ የሚወራ አይደለም። ግን still አማራ ክልል ብዙ ወንጀል ይፈጸማል። የአማራ ክልል እንደራሴዎች የት አሉ? አሁን የአማራ ክልል እንደራሴዎች ማለት የህዝብ ተወካዮች ምክር ቤት የት አሉ? በአንድ ወቅት ወለጋ ሰብአዊ መብት ጥሰት ሲፈጸም፣ ወንጀል ሲፈጸም እሪ ይሉ ነበር፣ እሪ ነበር። ይሄ ማስክ ለብሰው የሆነች ድንቡሽቡሽ ያለች ጠይሟ ሴትዮ የምታለቅሰው በዚህ በዚህ እንባ ስታነባ የምታውቋት ሴትዮ እንዴት እንደዚህ ሆነ ምናምን እያለ ህወሓት ነው እንደዚህ እየፈጸመ ያለው እያለች ስታለቅስ በምታለቅስበት ጊዜ ህወሓት ያን ጦርነት እንትን አድርጎ ቆላ ተንቤን ነበር አልነበረም። አሸባሪ ተብሎ ህወሓት አሸባሪ ተብሎ label ይደረግ ሲባል 100% የአማራ ተወካዮች vote አድርጓል። ማለት እገሌ እገሌ የሚባል አይደለም። ዝም ብሎ 100% ነው የነበረው። የሸኔ ብለው ወራና ሲመሩ አሸባሪ ለማለት 100% እጃቸው አውጥቷል። ወለጋ ስለሚሞተው አማራ ድምፅ ሆኗል። ጉራ ፈርዳ ለሚሞተው አማራ ድምፅ ሆኗል። ተውት፣ የትግራይ ምናምን ኦሮሞ ሲሞት ምናምን አይደለም። ቢያንስ ይሄ ርቀት አለው። እነሱ አማራ ስለሆኑ ለትግራይ ይቆረቆሩ፣ ለኦሮሞ አይቆረቆርም እንበል። ወለጋ አማራ ሲገደል እሪ ብለው ያለቅሱ ነበር። ጉራ ፈርዳ አማራ ሞተ ሲባል እሪ ብለው ያለቅሱ ነበር ምክር ቤት። አማራ ክልል አማራ ሞተ ሲባል ለምን አያለቅስም? አሁን ይሄ logical የሆነ ጥያቄ ነው። መራዊ ተጨፈጨፈ ሲባል፣ መራዊ ሞተ ሲባል በድሮን ጥቃት እሁድ ቀን የተማሪዎች ቤተሰብ ስብሰባ ተሰብስበው ባሉበት በድሮን ተገደሉ ተብሎ ሰሜን ሸዋ የተገደሉ ለምን ድምፅ አይሆንም? የፓርላማ አባላት ሌላ ጊዜ እኮ concern ይገልጽ። አንድ ሰው መጥቶ እኮ ሚዲያ ላይ ይወጣል እኮ። የአሜሪካ ኮንግረስ አባላት ተመልከተ፣ ወይ ሌላ ሀገር መጥቶ ሚዲያ ጠርቶ መግለጫ ይሰጣል። የኮንግረስ አባላት እኮ የህዝብ ተወካዮች ናቸው። እኔ የወከልኩት ወረዳ አካባቢ ድሮን ጥቃት እንደዚህ ተፈጸመ ብሎ መግለጫ ይሰጣል እኮ የፓርላማ አባል እኮ። እነዚህ ግን እንዳለ እገሌ እገሌ ይላል ማለት ነው። እገሌ የሚባል የአማራ ክልል ተወካይ እንትና ለምን ታሰረ ተብሎ መግለጫ ሲሰጥ ወይም ሲቃወም አሰሙት። ክርስቲያን የት ገባ ብሎ ሲቃወም አሰሙት። ደሳለኝ ጫኔ የት ገባ ብሎ መግለጫ የሚሰጥ አንድ ሰው አሰሙት። ምን ነካቸው? ወለጋ ሲሆን ያኔ የህወሓት እጅ አለበት፣ የሸኔ እጅ አለበት ብሎ እጁን ሲያነጣጥር የነበር ህወሓት ላይ። እነዚህ ሰዎች የት አሉ? አሁን አማራ ክልል ያለው ውጊያ የሰው ህይወት እየቀጠፈ አይደለም እንዴ? በድንጋይ ዝም ብሎ በእንትን ነው እንዴ ጨዋታ? በውሃ ነው ጨዋታ? ሰው እኮ ነው እየሞተ ያለው። ቤተሰቦቻቸው ማንን ወክለው ነው እዚህ እንትን ውስጥ ያሉ እጃቸው እያወጡ ያሉት? ማንን ወክለው? የወከላቸው ህዝብ እኮ የት እንዳለ አያውቁም እኮ። ስልክ ደውለውም አያገኙትም እኮ። መንገድ ተዘግቷል። Social service ተዘግቶባቸዋል። ሰው እየተገደለ፣ arbitrary ሰው እየተገደለ ነው። ብዙ ችግር እየገጠመው ነው። አንድም ሚዲያ እንደዚህ ወጥቶ ሲናገር ለምን? ሆዳሞች ናቸው። ይፈራሉ፣ ለራሳቸው ይፈራሉ። እንኳን እነዚህ ዓለማውያን ጳጳሳት ይፈሩ የለ? ጳጳስ እኮ መነኮስ ማለት እኮ ሞተ ማለት ነው። መነኩሴ እንኳን ይፈራ የለ? ምክንያቱም ground plus 7፣ ground plus 6 ምናምን። አሁን አጠገብ ያለው እዚህ ወደሉ መላኩ አዲስ አበባ ያለው 1.5 ሚሊዮን በወር የሚያከራየው ህንፃ አለው። እሱ ማጣት አይፈልግም። እዚህ መግለጫ ሰጥቶ እሱ ማጣት 1.5 ሚሊዮን ምን ማለት ነው? 1.5 ሚሊዮን አንድ ጳጳስ ነኝ መነኩሴ ነኝ የሚል ማከራየት ምን ማለት ነው? እንኳን እነዚህ ዓለማውያን ማለት ግን ለምንድን ነው ትግራይ ላይ ሲሆን ሁሉም የሚበረቱት? ሁሉም ነገር በሌለበት ህወሓት እጅ አለበት፣ በሌለበት እነዚህ እንትን አለበት እያሉ። ህወሓት ቆላ ተንቤን በነበረበት ጊዜ ላስታውሳችሁ አንድ ነገር፣ ወለጋ የነበረው ሰራዊት ትግራይ ጠንከር እያለበት ሲሄድ ሰራዊት ውጊያ ጊዜ ማለት ጠንከር እያለ ህዳሴ ግድብ ጠባቂዎች የነበሩ፣ ህዳሴ ግድብ ለሲዳማ ነው የሰጠው። ሲዳማ ልዩ ኃይል ጠብቅ ብሎ ያኔ ይሄ አትደጋግመው አለኝ አንድ ሲዳማ ወዳጄ። ሲዳማ ሲዳማ እኮ እያልክ እኮ እያሸማቀቅከን ነው። የሲዳማ ልዩ ኃይል አሶሳ ተጋሩ፣ እነዚህ ተጋሩ ባለሀብቶች፣ አንደኛው በኋላ ነው ያወቅኩት ዘመዴ መሆኑን፣ ፐርሰናል ዘመዴ፣ የስጋ ዘመዴ፣ በኋላ ከ5 ዓመት ከ5 ወር ምናምን በኋላ ባለሀብት ኧረ አትግደሉኝ እኔ ልጆች አባት ነኝ እያለ እየጠበሱ እያገላበጡ ሲጠብሱት የነበሩ የሲዳማ ልዩ ኃይል የነበረበት ነው። ህዳሴ ግድብ ለመጠበቅ ተብሎ የሄደው ነው። ከዛ የነበሩት ፋኖ፣ እዛ አካባቢ የነበሩት ታጣቂዎች ሲያገላብጡት የነበሩ ልዩ ከነ ዩኒፎርማቸው እኮ ነው። እዚያ ቪዲዮ ገብታችሁ ማየት ትችላላችሁ። ተጠያቂነት ስለሚኖር ነው ይህን የምደጋግመው። እዛ የነበረው ሰራዊት ወደ ትግራይ ተላከ። ወለጋ የነበረው ሰራዊት ወደ ትግራይ ተላከ። አካባቢ ለማን ሰጡት? የሆነ ለማን ለኦሮሚያ ልዩ ኃይል ይሁን ብቻ በዛች ጋፕ ተፈጥሮ ህዝባችን ተጨፈጨፈ ብሎ እሪ አሉ። እንትን ውስጥ የነበር እስቲ ማስታወስ አለብን። አሁንም ደግመን ደጋግመን የምናመጣው ስለሆነ እስቲ እናስታውሳለን።
ተስፋ አሁን እኔ የለኝም። ምክንያቱም እየደከምን እየተገደልን የወገኖቻችን መርዶ እየሰማን ነው በየቀኑ ያለን። ከዚህ በፊት እንደነበረው አይ ድሮም ተሳስተን ነበር ማለት እኔ ሁለተኛ አልፈልግም። አሁን ነው እያረምን እያስተካከልን እየተናገርን መሄድ ያለብን።
በምዕራብ ወለጋ ዞን ጉሊሶ ወረዳ የመከላከያ ሰራዊት የቦታ ለውጥ ሲያደርግ በምትኩ መንግስታዊ ጠባቂዎች መተካት የነበረባቸው ቢሆንም ይህ ባለመሆኑ አማራ በአደባባይ ይጠብቀኛል ያለው መንግስት ባለበት ሀገር ስለ ህይወቱ ስለ መኖር መብቱ እየለመነ ተጨፍጭፏልና የአሰራር ክፍተት ብቻ ተብሎ አይታለፍምም ብለዋል እንደራሴዎቹ።
መከላከያ ውጣ ተብሎ ታዞ ከ4 ሰዓት፣ በ3 ሰዓት በ4 ሰዓት ልዩነት ገብተው ሲጨፈጭፉት ምትክ ወታደር ለምን አልተቀመጠም? እዛ አካባቢውን የሚጠብቅ ክልሉ ለምን አላስቀመጠም? ችግር ስላለ አይደለም እዛ መከላከያ ያን ያህል ጊዜ የተቀመጠው? እንዲህ መጫወቻ ነው የሰው ህይወት።
የዚህ ሁሉ ጥንስስ መነሻ ትህነግና ኦነግ ሸኔ ናቸው።
ይሄ ሰውዬ የት ገባ? ጠፋ፣ አድራሻው ጠፋ። ትህነግና ኦነግ ሸኔ ናቸው አለ። የዚህ ሁሉ ጥንስስ የት አለ እኮ? የለም እኮ። ትህነግ እኮ እየተለቀመ በዛ በኩል በዛ በዛም ፋኖ ግባ ኤርትራ ግባ ተብሎ እኮ ቆላ ተንቤን በነበረበት እነዚህ ያኔ የቦታ ለውጥ መከላከያ ሲወጣ ነው የተባለው። ወደ ትግራይ ሲወጣ ነው። ሁሉም እያጠናቀቀ ነበር ወደ ትግራይ የላከውና የዚህ ሁሉ ጥንስስ ይላል። አሁንም ትህነግ ይላል። ጨርሰናል ብሎ እኮ ትህነግ እኮ ጨርሰናል ብሎ ሴሌብሬት እያደረጉ ነበር። እና እነ ዳንኤል ክብረትም ምርምር መጀመር አለብን፣ የእነዚህ ሰዎች ጭንቅላት መመርመር አለበት ብሎ እኮ ምርምር ገብተው ነበር በዛ ሰዓት። ግን አብርሃም የወርቁ አይተነው ወርቅ የወሰደ ነው። ይሄ የወርቁ አይተነው ሽልማት የተሸለመ የአማራ ክልል ብልጽግና ሆኖ ስንት የውሻ ማሰሪያ ወርቅ የተሸለመ ሰውዬ ነው። አሁን የት እንዳለ አላውቅም። ስለ አማራ ሕዝብ ሲናገር ሰምታችሁ ታውቃላችሁ? እኔ አልሰማሁትም። ህወሓትን አሸባሪ እንበለው፣ እሺ፣ 100%። ሸኔን አሸባሪ እንበለው፣ Waraana Bilisummaa Oromoo፣ እሺ፣ 100%። ወለጋ አማራ ተገደለ፣ እሪ ያለቅሳሉ። አማራ ክልል አማራ ተገደለ፣ ጸጥ ጸጥ። አንድ መጽሐፍ ይወጣል። የታሪክ አንድ መጽሐፍ ይወጣል። እውነተኛ ጎበዝ ጸሐፊ ቢኖር አንድ መጽሐፍ ይወጣል። የትግራይ TDF እና የአማራ ፋኖ I know ብዙ ሰው በቃ ሊዋሃዱ ይችላሉ፣ ሊመጡ ይችላሉ ማለት የሆነ ነገር ትንሽ ጠንከር ካለ አንድ ሊሆኑ ይችላሉ እኮ ምናምን የሚባል የማይቻል የለም። በነገራችን ላይ ይዋሃዱ እያልኳቸው አይደለም፣ ይችላሉ ዛሬ ነገ እያልኳቸው፣ ግን የማይቻል ነገር የለም። ለምን? ይኸው ትላንት ብርጌድ ንሓመዱ አዲስ አበባ ነበር። ብርጌድ ንሓመዱ አዲስ አበባ ቀደም ብዬ ያሳየኋቸው ነው። ብርጌድ ንሓመዱ ግን ከዛ በፊት የስንት ዓመት ጊዜ አብይ ምን ብሎት ነበር?
ከኢሱ ወዲ አፎም ጋር የምንካፈለው አሰብ ይሆናል።
ይሄን አለ በአጭር ጊዜ ብዙ ለውጦች እየታዩ ነው እና የምስራቅ አፍሪካ ፖለቲካ በተለይ የኢትዮጵያ ፖለቲካ ፕሪዲክታብል አይደለም። ግን እሱ አይደለም ዛሬ ቶፒኬ። ትግራዋይ ለTDF፣ ትግራዋይ ሆኖ TDF የሚሳደብ ሰምታችሁ ታውቃላችሁ? በታሪክ ፌስቡክ ላይ ግቡ፣ ቲክቶክ ላይ ግቡ፣ ዩቲዩብ ላይ፣ ሳተላይት ላይ ትግራዋይ ሆኖ TDFን ወይ ሲያንቋሽሽ ወይ TDFን ሲያማ TDF የሆነ ነገር ሰምታችሁ ወይ አይታችሁ ታውቃላችሁ? እገሌ የሚባል አምጡ። ማንም ሰው አታገኝም። በዱላ በዱላ አይደለም፣ በፍጹም ሰውየው outcast የሚደረገው። እኔ አጋጥሞኝ አያውቅም። ህወሓትን የሚቀጠቅጥ ወይ የትግራይ አንዳንድ ጀነራሎች ላይ ያነጣጠረ ስም ማጥፋት ምናምን ምናምን አይተናል። ወደ መጨረሻ አካባቢ አሁን በ TDF እንደ TDF ግን አንድም ሰው እኔ ሰምቼ አላውቅም። አማራ ፋኖስ፣ አማራ ፋኖ አሁን ቲክቶክ ላይ ያሉ ሰዎች አንዳንዶቹ ለምን ሰው እንደሚያዳምጣቸው ይገርመኛል። እነዚህ ሰዎች ቤተሰብ አላቸው ወይ? አገር ቤት እዚህ አሜሪካ ሲኖሩ፣ አውሮፓ ሲኖሩ ቤተሰብ አላቸው ወይ? መካሪስ አላቸው ወይ? እኔ የምናገረው የዛሬ 10 ዓመትም 20 ዓመትም ምናምን ወይ ልደሰትበት ወይ መጥፎ ታሪኬ ሆኖ ሊቀመጥ እንደሚችልስ እኔ ይገባኛል። እነሱ ሲገባቸው የሆነ ወይ ይሄ ፋኖ እንዴት ብሎ ነው ይሄ ሰራዊት እንትን የሚያደርገው? የት ነው ስትሉት ፍኖተ ሰላም ነው ሀገር ይላል፣ አዴት ነው ይላል፣ ምናምን ነው ይላል። እኔ አማራ ነኝ ቁረጠው ምናምን፣ ማን እንደ ጎጃም ማን እንደ ጎንደር ይላል። በፍጹም በፍጹም ጽያፍ በሆነ ቋንቋ እዛ የሚሞተው ፋኖን ሳንቋሽሽ ነው የምታዩት፣ ሲያጥላላ ነው የምታዩት። እገሌ ይሄ ሰረቀ፣ ይሄን እንትን አደረገ ምናምን ሲከፋፍል ነው የምታዩት። በጎጥ ይከፋፍላል። በ systematic በሆነ መንገድ ደግሞ ሆን ብሎ የብልጽግና ፕሮፓጋንዳ ሲያስተጋባ ይውላል።